ታክስ ከፋይ መያዝ ያለበት የሰነድ አይነት ምንድን ነው? ፈቃደኝነት ሂሳብ መዝገብ የሚይዝ የደረጃ ሐ አይገደድም። መያዝ ከፈለገ መያዝ ይችላል። የሂሳብ ባለሙያ ስለመሆናቸው የሙያ ብቃት እሱን አብረው የታደሰ ደግሞ ለዛው።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
በአዋጅ አንቀጽ 82 መሰረት የዚህ ሂሳብ መዝገብ ላይ የደረጃ ሀና ለግብር ከፋይ ላይ ይይዛል። በፈቃደኝነት ሂሳብ መዝገብ የሚይዝ የደረጃ ሐ አይገደድም። መያዝ ከፈለገ መያዝ ይችላል። ለምን ደረጃ ሐ በባለፈው ምን ተባብለናል? ምን ምን አይገደዱም ብለናል? ምን ምን አይገደዱም ብለናል? በግምት ነው የሚሰራላቸው። ደረጃ ሐ ደረሰኝ የማይገደዱም፣ ሂሳብ መዝገብ የሚይዙ አይገደዱም። ከእነሱ ጋር ብትገዙ withholding አድርጉ ተብላችሁም እናንተ አትገደዱም። ስለዚህ የካፒታል ሀብት በማስተላለፍ ጥቅም ላይ የሚገኝ ሰው የሂሳብ መዝገብ የመያዝ ግዴታ አለበት። በዚህ ንዑስ አንቀጽ 1 ቢኖርም ለእያንዳንዱ ሰንጠረዥ ራሱን የቻለ የሂሳብ መዝገብና መግለጫ ማዘጋጀት ይኖርበታል ማለት ነው። ስለዚህ የካፒታል ሀብትን በማስተላለፍ ከሚገኝ ጥቅም ላይ ታክስ የመክፈል ኃላፊነት ያለበት ማንኛውም ግብር ከፋይ እነዚህን አራት ነገሮች አብሮ ማሟላት አለበት። የመጀመሪያው ምንድን ነው? የተላለፈው የካፒታል ሀብት የተገኘበት ቀን መጀመሪያ እሱ ሲገዛው፣ የተላለፈው የካፒታል ሀብት የተገኘበት ዋጋ፣ የገዛበት ጊዜ የነበረውን ዋጋ መነሻ ያደርጋል። ሀብቱን ለማሻሻል የወጣ ሌላ ማንኛውም ወጪ ካለ ለዛ maintenance የምንለው ለዛ ሀብቱን የነበረውን ለመሸጥ እስከሚሸጠው ድረስ በነበረበት ጊዜ ለእሱ ያወጣው ማንኛውም ወጪ፣ ሀብቱ በሚተላለፍበት ጊዜ ለግብር ከፋዩ የተከፈለ የማስተላለፊያ ዋጋ አጠቃሎ የሚይዝ ምን መያዝ አለበት? የሂሳብ መዝገብ አጠቃላይ መያዝ አለበት። ይሄ በሚሆንበት ጊዜ ምን ታክስ ይከፍላል? ምን ታክስ ይከፍላል? Capital gain tax ይከፍላል ማለት ነው። ለዚሁ አንቀጽ አፈጻጸም የካፒታል ሀብት በማስተላለፍ ማለት የካፒታል ሀብት በሽያጭ፣ በስጦታ፣ በእርዳታ፣ በአይነት መዋጮ መልክ ለሶስተኛ ወገን ማስተላለፍ ይቻላል ማለት ነው። ስለዚህ ለዚህ አንቀጽ ንዑስ አንቀጽ 1 እና 2 አፈጻጸም የካፒታል ሀብት በአይነት መዋጮነት ሲተላለፍ የካፒታል ሀብት በማስተላለፍ በሚገኘው ጥቅም ላይ ግብር የሚወሰን ባይሆንም የተላለፈው የካፒታል ሀብት ማስተላለፊያ ዋጋ የካፒታል የድርሻ ዋጋው ተደርጎ ይወሰዳል። እዚህ ጋር ብዙም ጊዜ share transfer ስታደርጉ ሲሸጡ ብዙ ጊዜ የሚሸጡ በምንድን ነው? በ par value ነው አይደል? Share ሲሸጡ share ይሸጣል ከእናንተ መሀል ድርጅት በዚህ ዓመት share transfer ያደርጋል። ሂሳብ አሰርቶ እኛ ጋር share transfer ያደርጋል። የለም የለም እ በውርስ ሲሆን ምን አደረጉልሽ? እኛ ጋር ሲሰራ ስሌቱ እሺ፣ priority ያስከፈሉሽ ክፍያ የለም በነበረበት ስለሆነ በነበረበት par value ስለሆነ ማለት ነው። ከ par value በላይ ሲሆን ሸጠውስ ቢሆን ኖሮ ምን ይከፈላል? እሱ ላይስ ታክስ ይከፈላል። ስለዚህ እንደዚህ አይነት ነገር ሲኖሩ በየት በኩል ያልፋል ማለት ነው? በ desk audit በኩል ያልፋል ማለት ነው። ስለዚህ ከዚህ በኋላ share transfer ማድረግ ስትፈልጉ፣ መሸጥ ስትፈልጉ የት ልሂድ የሚል ጥያቄ አያስፈልግም። የ share amount ኡን ቃለ ጉባኤ ትይዛላችሁ፣ የገባበትን ሰው ቃለ ጉባኤ ትይዛላችሁ። እሱ ከተያዘ በኋላ የት ይኬዳል? Desk audit ጋር ያለችው ኃላፊ እንድትመራ ይደረጋል ማለት ነው። አንድ ድርጅት እንደ PLC ሆኖ ቫት ካልተመዘገበ ምን አለበት? TOT ያለበት። ስለዚህ ቫት ከተመዘገበ ደግሞ ምን አለበት? ቫቱን ያሳውቃል ማለት ነው። እዚህ ጋርም ደግሞ ተያይዞ ምን ይሆናል? Transaction ላይ base አድርጎ ሲመዘገብ ቫቱን ከስንት በላይ ብለናል የሚመዘገበው? ከ1 ሚሊዮን ብር በላይ አይደለም ቫት ለመመዝገብ። ስለዚህ 1 ሚሊዮን ብር ካልሞላለት 1 ሚሊዮን ብር እስከሚሞላለት በምን ይቀጥላል ማለት ነው? በ TOT ይቀጥላል ማለት ነው። ስለዚህ እዚህ ጋር ነው አሁን ታክስ ከፋይ መያዝ ያለበት የሰነድ አይነት ምንድን ነው እናንተን በተመለከተ። ስለዚህ ማንኛውም ግብር ከፋይ የሚከተሉትን ሰነዶች መያዝ ያለበት ሲሆን ሲጠየቅ ለታክስ ባለስልጣኑ ማቅረብ ይኖርበታል ነው የሚለው። አንድ የግብር ከፋይ መለያ ቁጥር ሰርተፍኬት። ስለዚህ በጠየቅነው ሰዓት ላይ እነዚህ ሰነዶች መጠየቅ ስንጠይቀው ማምጣት አለበት ማለት ነው። ስለዚህ ሁለት የተጨማሪ እሴት ታክስ ተመዝጋቢ ከሆነ የተጨማሪ እሴት ታክስ ምዝገባ ሰርተፍኬቱን፣ ከተከፋይ ሂሳብ ላይ ታክስ ቀንሶ የማስቀረት ግዴታ የተጣለበት ከሆነ የምዝገባ ወረቀት ካለው እሱን የምዝገባ ወረቀት፣ የንግድ ዋና ምዝገባና የንግድ ስራ ፍቃዱን፣ የሙያ ስራ ፍቃዱን፣ በውል መሰረት ለሚፈጸሙ ስራዎች የውል ሰነድ፣ የክፍያ ሰርተፍኬት፣ የልኬት ማስረጃ፣ bill of quantity እና ሌላ የሶስተኛ ወገን ማረጋገጫ የሚችል የሶስተኛ ወገን ማስረጃ ካለ እነሱን ስንጠይቀው እሱን ማቅረብ፣ ክፍያ የፈጸመው ባንክ ከሆነ ክፍያ ለመፈጸም ማረጋገጫ የተሰጠበትን የባንክ ፍቃድ፣ ለድርጅት ታክስ ከፋዮች በሚመለከተው አካል የተጸደቀና የተመዘገበ የካፒታል መጠን የሚገልጽ ሰነድ፣ የድርጅቱ መመስረቻ ጽሑፍና መተዳደሪያ ደንብ፣ ከደንበኛና አቅራቢ የሚሰጥ ህጋዊ የግብይት ደረሰኝ ወይም ታክስ የተከፈለበት ህጋዊ ሰነድ፣ እንዲሁም በሰንጠረዥ ሀ ግብር ከፋይ ለተቀጣሪዎቹ በየወሩ ደሞዝ የከፈለበትና ተቀናሽ ያደረገውን ታክስ የሚያሳይ የደሞዝ መክፈያ መዝገብ payroll sheet የምንለው፣ የንግድ ስራ ሀብት ትክክለኛ ዋጋ ያልተገኘለት እንደሆነ የንግድ ስራ ሀብት ዋጋውን የመገመት ስልጣን ከተሰጠው አካል የተዘጋጀ ምን የዋጋ መግለጫ ሰነድ። Because የንግድ ስራ ሀብት document ከጠፋባችሁ ምን ብለናል ባለፈው ስልጠና ላይ? ምን ይደረጋል ብለናል? በሚመለከተው ባለሙያ ይገመታል አይደል? በሚመለከተው ስልጣን በተሰጠው አካል ይገመታል። ያ ከተገመተ በኋላ ምን ብለን ነው ባለፈው ያለፍነው? እሱ የግምቱን ስንት percent ብለናል? 70% እንደምን እንይዛለን? እንደ ወጪ አድርገን መያዝ እንችላለን። ስለዚህ እነዚህ ማስረጃዎች በጠቅላላ የተዘረዘሩት በጠየቅን ሰዓት ማምጣት ይጠበቅባቸዋል ማለት ነው። ስለዚህ በታክስ ዘመኑ የተወገደ የንግድ ስራ ሀብት የሽያጭ ዋጋ በተፈጥሮ አደጋ ለወደመ ወይ ደግሞ በሌላ ከቁጥጥር ውጪ በሆነ ምክንያት ለውጥ የተደረገለት ሀብት የተፈጸመ የካሳ ክፍያ ካለ እሱንም ማስረጃ ከጠየቅነው ማስረጃ ማምጣት አለበት። የታክስ እፎይታ ወይ ደግሞ የታክስ ነፃ መብት ያለው ታክስ ከፋይ ይህንኑ የሚያረጋግጥ ማስረጃም statement ሲያቀርብ statement ኣችሁ ላይ አመታዊ ግብሩ ላይ ታክስ መጣ check ሲደረግ አሁን ስለ ሂሳብ ምዝገባ የምናወራው። ከዛ የሆነ manufacturing ነው የእናንተ ድርጅት ስናየው 4.5 ሚሊዮን ብር net income አሳየን። ስንት ብር አሳየን? 4.5 ሚሊዮን ብር ተከፋይ አሳየን። ልክ ይህን ተከፋይ በምናይበት ሰዓት ላይ እኛ ምንድን ነው የምንላችሁ? ምንድን ነው የምንለው? ቅድሚያ ይሰጣቸው። ድርጅቱ ኢንቨስትመንት እፎይታ ላይ ከሆነስ ያለው ሲያምር ይቅር ነው አይደል የምትሉት? ይሄንን ስትሉን ግን እኛ ክፈሉ ብለን ድጋሚ ያለመመለስ ምን ያስፈልጋችኋል? ከኢንቨስትመንት ቢሮ ምን ስለመሆናችሁ የኢንቨስትመንት እፎይታ ላይ መሆናችሁንና ዓመተ ምሕረቱ አለማለቁ። አንዳንድ በጣም በጣም እንደው ምንም አያውቁም ብለው የሚረዱን ድርጅቶች ኢንቨስትመንት ላይ እፎይታውን ጨርሶ በዛም ይቀጥላል፣ ሊታደስ ይችላል። ኢንቨስትመንት እፎይታ ጊዜ ላይ ኢንቨስትመንት ቢሮ ሄዶ በእነሱ measurement ኢንቨስትመንታችሁን ማራዘም ካለባቸው ሊጨምሩላችሁ ይችላል። ነገር ግን ከተጨመረም የተጨመረበት ነው እንጂ መምጣት ያለበት በነበረበት አይቀጥልም ማለት ነው። በዚህ አጋጣሚ ኢንቨስትመንት እፎይታ ላይ ነፃ የሆነ ድርጅት ከ dividend፣ ከቫት እንዲሁም ከሌሎች ታክሶች ነፃ ነው? ነፃ ነው? አይሰማም። እነሱን ይከፍላል አይደለ? ትክክል። ስለዚህ ነፃ የተደረገው ምኑን ብቻ ነው? ንግድ ትርፉን ብቻ ነው። ከኢንቨስትመንት እፎይታ ላይ tax holiday ስንል ለ5 ዓመት ሊሆን ይችላል፣ ለ3 ዓመት ሊሆን ይችላል፣ ለ10 ዓመት ሊሆን ይችላል። እኛ አይደለንም፣ ይሄ የኛ mandate አይደለም። ይሄንን የሚሰጠው አካል የት ነው? ኢንቨስትመንት ቢሮ አይደለም። ስለዚህ ኢንቨስትመንት ቢሮ በሚሰጠው ጊዜ ነፃ ሆኖ የሚቆይበት ላይ ያ period እስካለበት ድረስ ማስረጃውን ማምጣት አለበት ማለት ነው። እንደዚህ ሲሆን ሌላው የታክስ ስሌት የተዘጋጀው በተፈቀደላቸው የሂሳብ ባለሙያዎች ወይ ደግሞ በውጭ ኦዲተሮች ከሆነ ለሂሳብ ባለሙያዎቹ ወይ ደግሞ ለውጭ ኦዲተሮቹ የተሰጠውን ምን የምስክር ወረቀት የሂሳብ ባለሙያ ስለመሆናቸው የሙያ ብቃት እሱን አብረው የታደሰ ደግሞ ለዛው እዚህ ጋር ደግሞ አብራችሁ ደግሞ የምትወስዱልኝ እስቲ የተለጠፈውን ዞር ዞር ብላችሁ እዩት። በሂሳብ ባለሙያ የውጭ ኦዲተሮች ሆነው ያልተፈቀደላቸው ደግሞ የተከለከሉ፣ የተነጠቁ፣ ፈቃዳቸው የተሰረዘባቸው አሉ። በእነሱ የተሰራ መቀበል የለባቸው። በተሻለ መጠን ስማቸው ይለጠፋል እኛ ጋር ሲመጣ በወንጀል case ሊሆን ይችላል፣ በሌላም በሌላም ምክንያት እከሌ ከተባለ የሂሳብ ባለሙያ የሚመጣ ሂሳብ ምን አንልም ብለን እንለጥፋለን፣ ተቀባይነት የለውም። ስለዚህ ሂሳብ መዝገብ ስታሰሩ ጥንቃቄ አድርጉ ይባላል። ስለዚህ እሱም ታች ስትወርዱ ተለጥፎ ታዩታላችሁ። ሁለተኛው ፎቅ ላይ መዝገብ ቤት አካባቢ ጋር ተለጥፎ ታዩታላችሁ። ስለዚህ እሱም ማየትም የሂሳብ ባለሙያው የታደሰ መሆኑን፣ ብቃቱ የታደሰ መሆኑን አንድ ላይ መታየት አለበት። የሙያ ብቃት ብቻ የሚለው አይታችሁ ለምሳሌ ያ የሙያ ብቃት 2011 የተሰጠው ቢሆን እንቀበላችኋል? አንቀበልም ማለት ነው። ስለዚህ ታድሶ ሲመጣ ለ2013 ለመስራት መታደስ አለበት ማለት ነው። ያንን ስለዚህ እነዚህ ሁላ ሰነዶች በጠየቅናችሁ ጊዜ ይቀርባሉ ማለት ነው። ስለዚህ ሂሳብ መዝገቡን ደግሞ ለማረጋገጥ የሚያስፈልግ ማንኛውም ሌላ ሰነዶች ካሉ፣ supporting document የምንላቸው ካሉ እነዚህ ነገሮች አብረው ይቀርባሉ። ስለዚህ ከነዚህ ውስጥ ከሀ እስከ ከ የዘረዘርናቸው በጠቅላላ በጠየቅን ጊዜ እናንተ በሰነድን በተመለከተ በዚህ ልክ ማሰብ አለባችሁ ማለት ነው። ስለዚህ ከድርጅታችን ጋር ይሄዳል የምትሉትን ሰነድ፣ ይሄን ስንጠየቅ ይሄ ያስፈልጋል የምትሉትን ሰነድ compile አድርጎ አዘጋጅቶ መጠበቅ ያስፈልጋል። ስለዚህ ይህን ካወቃችሁት እነዚህ የሚያስፈልጉ ሰነዶች ሲጠየቁ መደናገር አያስፈልግም፣ ረስቼ መጣሁ አያስፈልግም። ካወቃችሁት ታመጡታላችሁ ማለት ነው።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ፣ ሀገሬን